ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶችን ነው። የአማራ ፋኖ አዲስ ክፍለ ጦር መሰረተ። ታጋይ ይሰዋል፣ ትግል ይቀጥላል አለ ዘመቻ አርበኛ ይታገሱ። የአማራ ፋኖ በጎንደር ጥብቅ ትዕዛዝ ሰጠ። ታማኝ ሰራተኛ በሺ የሚቆጠር ዶላር መመለሱ ተገለጸ። የኢትዮጵያ በአፍሪካ አንደኛ በዓለም ሁለተኛ ሆነች በአትሌቲክስ ውጤቷ። መንግስት የህዝቡን ሰላም ጠልፏል ተባለ። የእስራኤል ዜጎች ተገደሉ። እስራኤልም ተቆጥታለች፣ ለበቀላም ተነስታለች። ሶማሌ የክተት አዋጅ አወጀች። በግብፅም ኢትዮጵያን ከሳለች። አሁን ወደ ዝርዝሩ እንሄዳለን። ተመልካች አድማጮቻችን ከዘውዱ ሾው ሚዲያ ጋር አብረን ቆይታ እናደርግ። የአማራ ፋኖ በጎንደር ታላላቅ ጀብዶችን ፈጸመ። በተለይም በደቡብ ጎንደር ልዩ ቦታው አሞራ ገደል በተባለ ቦታ በጸዳሉ የሚመራው ፋኖ በትላንትናው ዕለት ጀምሮ ባደረጋቸው ከፍተኛ ውጊያዎች ለ7 ሰዓት የተቆየ ከባድ ውጊያ ያደረገ ሲሆን በዚሁም ውጊያ ብዛት ያለው ወራሪ ሙትና ቁስለኛ ሲሆን ጥቁር ክላሽም ለጀግኖቹ አስታጥቋቸዋል። የቀረውም የወራሪ ኃይል እርምጃ የተወሰደበት ሲሆን ወደ ደብረ ታቦር ማምለጣቸውም ታውቋል። ይሁን እንጂ ፋኖ አሁንም እየተከታተለ እርምጃውን ቀጥሎበታል። ትግሉ ወደፊት እየቀጠለ መሆኑ ነው አሁንም እየተገለጸ የሚገኘው። በአማራ ፋኖ ትግሉ ወደፊት እየገሰገሰ ያለበት ሁኔታ ቢኖርም ይሁን እንጂ በደብረ ብርሃን ከተማ ጨለማን ተገን በማድረግ በማህበረሰቡ ላይ ዘረፋ ሲፈጽሙ የነበሩ ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። በተጨማሪም ትግሉን ለማደናቀፍ የሚደረገው ጥረት አሁንም ውጤት አልባ መሆኑ ነው የተገለጸው። እነዚሁ ሌቦች በእምዬ ምኒልክ ክፍለ ጦር ከምሽቱ 2 ሰዓት ላይ ጨለማን ተገን በማድረግ በጦር መሳሪያ በመታገዝ ማህበረሰቡና ተሽከርካሪን በማስቆም ዘረፋ ላይ እንዳሉ ነው የተገለጠው። በአዳ ፋኖ በደረሰው ጥቆማ መሰረት ወንጀለኞቹን በቁጥጥር ስር አውሏቸዋል። በከተማው የሚገኘው የጸጥታ ኃይል ለመያዝ ሲሞክር ከፍተኛ ትኩረት ተደርጎ የሚንቀሳቀሰው ለማምለጥም የተደረገው ሙከራ ከደብረ ብርሃን ፖሊስ ከተማ መምሪያ የተገኘው መረጃ ያሳያሉ ነው ከዘራፊዎቹ አንዱ መቁሰሉም የተመለከተው። የተያዘው ግለሰብ አብዱሰላም ኑር ኢሳን እግሩ ተመቶ የቆሰለ ሲሆን ለዘረፋ ይጠቀምበት የነበረውም ክላሽንኮቭ ወይም ማካሮቭ መሳሪያ ጭምር መያዙ ነው የተገለጸው። ተጠርጣሪዎቹ በሚሰሩበት የወንጀል ድርጊት እጅ ከፍንጅ በቁጥጥር ስር መዋላቸው ታውቋል። ወደፊት እየቀጠልን ያለንበት ሁኔታ ቢኖርም በተለይም ትግሉን ለማደናቀፍ እየተሞከረ ያለው ጥረት አሁንም የሚሳካ እንዳልሆነም ተገልጿል ሲል ፋኖ አሳውቋል። ዘመቻ አርበኛ ፋኖ ይታገሱ አረጋው በተለይም በአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አረጋው ከጠላት ጋር አንገት ለአንገት ተናንቆ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግንነት መስዋዕትነት ተቀብሏል ተብሏል። የአማራን ሕዝብ ህልውና ትግል አክባሪ ኮከብ ፋኖ በሚያደርጋቸው ተጋድሎች ላይ ታላላቅ ጀብዶችን ሲፈጽም መቆየቱ ነው የተገለጠው። በሳይንት አትሮስ ብርጌድ እየመራ ለጊዜው ለረጅም ጊዜያት ቀጠናው ላይ የጠላትን በደፈጣ ሲያሻው በመደበኛ ውጊያ ሲያርበደብድ የቆየው ሲሆን ከሌሎች አደረጃጀቶች ጋር በመሆን አማራ ሳይንት መቅደላ ክፍለ ጦር መስርቶ ነሐሴ 25 ቀን 2016 ዓ.ም በጀግንነት እስከተሰዋበት ዕለት ድረስ የክፍለ ጦሩ ዋና አዛዥ በመሆን ሲያገለግል እንደነበረ ነው የተገለጸው። ጀግናው በሚያደርጋቸው ተጋድሎችን እውቅና ያተረፈ እንደሆነም ተገልጿል። አርበኛ ፋኖ ይታገሱ አረጋው NGO ስራውን ለቆ በ2013 ዓ.ም ጀምሮ ነው ጸረ ወያኔ ትግሉን ተቀላቅሎ ምስራቅ አማራ ፋኖን ጋር ደማቅ ታሪክ ያለው ሲሆን ከ2015 ዓ.ም ጀምሮ ደግሞ የአማራን ህዝብ ላይ በተለይም ዘር ማጥፋት እየፈጸሙ ካለው የኦነግ ብልጽግና ሰራዊት ጋር እየተፋለመ እስከ ነሐሴ 5 2016 ዓ.ም የአማራ ሳይንት ዴንሳ አካባቢ በጀግንነት መስዋዕት መክፈሉ ነው የተገለጸው። ህዝባቸውን ከሁለንተናዊ ሞት እየታደጉ ያለው ውድ የአማራ ልጆች ከጨፍጫፊው የአብይ አህመድ አገዛዝ ጋር ሆነው ወግነው እየወጉ ያሉ ባንዳዎችን ተገቢውን ቅጣት እያገኙ ያለ ሲሆን ደምን በደም ይታበሳል፣ ደም በደም ይጠራል፣ ወደፊትም ቀዳሚው የጥቃት ኢላማችን ሆኖ ይቀጥላል ሲሉ ነው የገለጹት። ፋኖቹም በምንም ተአምር ቢሆን ከዚህ በኋላ የፋኖን ትግል ማደናቀፍ የማይቻልበት ደረጃ ደርሷል ብለዋል። በተለይም መስዋዕትን በመክፈል በትግል የማይቀርና የሚጠበቅ ሁኔታ ነው። ታጋይ ይሰዋል፣ ትግሉ ግን ይቀጥላል። በትግሉ ብዙ ጀግኖችን እየገበርን ብዙ ጀግኖችን እየተተኩ በድል ዋዜማ ላይ እንገኛለን። ጀግናው ከለጋ እድሜው ጀምሮ ለህዝቡና ለሀገሩ ለከፈለው ውድ ዋጋ ክብርም ይገባዋል። መስዋዕትነት የከፈሉትም ዓላማ ከግብ እናደርሳለን። በመጨረሻም ጀግናው አርበኛ ፋኖ ይታገሱ አረጋው ለከፈለው ውድ ዋጋ የአማራ ፋኖ በወሎ በሚንቀሳቀስበት የወሎ ቤተ አማራ ቀጠና ከዛሬ ጀምሮ ዘመቻ አርበኛ ፋኖ ይታገሱ አረጋውን አውጀናል። መላው ሰራዊታችን ብሎም ህዝባችን በጀግናው መሪያችን የተሰየመውን ዘመቻ በድል የታጀበ እንዲሆን በተለመደ ተጋድሎ ተጠናክሮ እንዲቀጥል ስንል ጥሪያችንን እናስተላልፋለን። ድል ለፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ በወሎ እዝ ነሐሴ 6 2016 ዓመተ ምህረት ሲል መግለጫውን ሰጥቷል። እስከ ነሐሴ 30 ድረስም በተጨማሪ ፋኖች እርምጃ የሚወሰድበትን መግለጫም ሰጥተዋል። እስከ ነሐሴ 30 ድረስ እጁን የማይሰጥ ከሆነ የኃይል እርምጃ እንወስዳለን ሲል የአማራ ፋኖም በጎንደር ጥብቅ ትዕዛዝ አስተላልፏል። በጎንደር ከተማ አካባቢ እገታና ግድያ የሚፈጽሙ አካላት መኖራቸውን ተከትሎ ነው ህዝቡ ምሬቱን ሲገልጽ የነበረው። ይሁን እንጂ በጎንደር የሚንቀሳቀሰው ፋኖ በሻለቃ ሚናሴ በኩል መግለጫ ሰጥቶበታል። ከዚህ በኋላ በምንም ተአምር በአማራ በኩል እየተደረጉ ያሉትን የሌቦችን እጅ አፍነን እንይዛለን፣ በምናደርጋቸው ተጋድሎች ህዝብ ከጎናችን እንዲቆምም ሲልም ጥሪውን አስተላልፏል። በመግለጫውም በውንብድናና እገታ ወንጀል ላይ የተሰማሩ አካላትን ተከትሎ እርምጃ የሚወስደው task force መቋቋሙን በተለይም ከነሐሴ 30 2016 ዓ.ም ጀምሮ እጁን ካልሰጠ ከጳጉሜ 1 እስከ ጳጉሜ 5 2016 ዓ.ም ድረስ ወንበዴውን የመመንጠር ስራ እንደምንሰራ ሊታወቅ ይገባል ሲል በመግለጫው አሳውቋል። ከዚህ በኋላ ትግሉን አጠናክሮ የሚቀጥለው የአማራ ፋኖ በማንም ላይ ምህረት የለውም ሲል ነው የገለጸው። ትግሉ ይቀጥላል ብሏል። በሌላም በኩል በዘመቻ አርበኛ ይታገሱ አራጋው የአማራ ሳይንት ቀጠና ታቦር ብርጌድም ደምን በደም እያጠራው መሆኑ ገልጧል። በዘመቻ አርበኛ ይታገሱ ጀምሮ አንድ መኪና ሙሉ በሙሉ ሚኒሻና ፖሊስ ከነ ሙሉ መኪናው ሲቃጠል አንድ መኪና ባንዳዎች ቁስለኛ ሆነው ሆስፒታል የገቡ ሲሆን በሕክምና ላይ ካሉት የወረዳ የጸጥታ ኃላፊዎችን ጨምሮ 9 ባንዳዎች እርምጃ የተወሰደባቸው መሆኑ ነው የተገለጸው። አንድ ድሽቃ፣ ስናይፐር፣ ብሬንና ከ18 በላይ ክላሽንኮቭ መሳሪያዎች መማረካቸውም ተገልጿል። ፋኖ ትግሉን አጠናክሮ ወደፊት እየቀጠለ መሆኑ ነው የተገለጸው። በተመሳሳይ ሁኔታ በአማራ ፋኖ ሸዋ ጠቅላይ ግዛትም ታላላቅ ጀብዶችን እየፈጸመ መሆኑም ተገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ በሰላ ድንጋይ ከተማ በአገዛዙ ኃይል ላይ ከፍተኛ ውጊያ ሲያደርግ መዋሉም ነው የታወቀው። ከሰላ ድንጋይ ወደ ሳሴት ከተማ ለመንቀሳቀስ የሞከረው የመከላከያ ሰራዊት በ7 ለ70 ብርጌድ ፋኖች በሚገባ መመከቱንና በተለይም በአደረጋቸው ተጋድሎች ከፍተኛ ድል መጎናጸፉም ተገልጿል። ይህ በእንዲህ እንዳለ በአማራ ፋኖ ጎንደር ህዝብ አርበኛ ክፍለ ጦር በአርበኛ ብርሃኑ ነጋ የሚመሩ አጣና ዋሴና ቆስቁስ ብርጌዶች በምዕራብ ጎንደር ዞን መተማ ወረዳ ሙሉ በሙሉ በሚባል መልኩ ከጠላት በማጽዳት ከትላንትና ኮኬት መሪ ማዘጋጃ ቤት ከተማ ደግሞ የደረቅ ወደቧን መተማ ዮሐንስ ከተማን አስተዳደር መቆጣጠራቸው ነው የታወቀው። ድላችን ወደፊት ይቀጥላል። ከዚህ በኋላ የአማራ ነፃ ሆኖ እስከሚረጋገጥ ድረስ የምንቆምበት አንዳችም ነገር የለም ሲሉ ነው ፋኖቹ የገለጹት። ትግላችንን ወደፊት ቀጥለንበታል። በምናደርጋቸው ተጋድሎም ህዝቡ ከጎናችን መሆኑ እጅግ አበረታች ኃይልና ጉልበት ሆኖናል ሲሉ ነው ፋኖቹ የገለጹት። በየትኛውም ቦታ የሚደረገው ትግል ቀጥሏል። አሁንም የመከላከያ ኃይልን በመማረክ ከፍተኛ የጦር መሳሪያዎቹን ጭምር በእጃችን እያስገባን እንገኛለን። ወደኋላ የምንልበት አንዳችም ምክንያት የለም ሲሉ ነው የገለጹት ፋኖቹ። ትግሉ መራራ ነው፣ አሁንም ይቀጥላል። በጀግንነት ወደፊት እየገሰገስን ሲሉም ገልጠዋል። አዲስ ክፍለ ጦር ተመሰረተ። ጥራሪ ክፍለ ጦር በ11ኛው ዘመነ መንግስት ወርቃማ የኢትዮጵያን ታሪክ ሰሪዎች በዛጉዌ ስርወ መንግስት ማዕከል በንጉሥ ታስቱ ቅዱሳንና ካህናቱ ምድር እንዲሁም የዚህን ዘመን ታላቅ አማራ አባት የጀነራል አሳምነውን የትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር ከነሐሴ 26 2016 ዓ.ም ጀምሮ ስድስተኛውን ክፍለ ጦር መመስረቱን ገለጸ። ይህ የኮራችን ኃይል ከዚህ በፊት የደጋው ምድር ሸፍኖ በማንቃት፣ በማደራጀት፣ በማስታጠቅና በመታገል ሲንቀሳቀስ እየቆየ ሲሆን በተለይም የነፍስ ወከፍ መሳሪያዎችንና ታላላቅ ድሎችንም በመማረክ ሲንቀሳቀስ እንደነበረ ሊታወቅ ይገባል ብለዋል። በዚህም መሰረት ሞርተር፣ ከባድ መሳሪያን በመታጠቅና በሰው ኃይል ብዛት የተቀመጠውን መስፈርት አሟልቶ በመገኘቱ ጢራሪ ክፍለ ጦር ሆኖ እውቅና አግኝቷል። ይህ አዲሱ ክፍለ ጦር በዚህ መላው የድርጅቱ የአማራ ፋኖ በወሎ የአመራርና የሰራዊቱ አባላት የኮራናውን ታላቅ ጀብዱ በመፈጸማችሁና የላስታ አሳምነው ኮር የሰራዊቱ አመራርና አባላት እንዲሁም የተመሰረተው የጥራሪ ክፍለ ጦር የሰራዊት አመራር አባላት እንኳን ደስ አላቸው ለማለት እንወዳለን ሲል ገልጿል። ክፍለ ጦሩ በተመሰረተበት ዕለት በሌላም በኩል የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የነበረው አርበኛ ፋኖ ይታገሱ አረጋው ከከባድ በተኩስ ጥይት መስዋዕት ስንሰማ ሀዘናችን ቁጭታችንም ተሰምቶናል ብለዋል በመግለጫው። ስለሆነም እንደ ላስታው አሳምነው ኮር የድርጅታችን አባል ለሆነው ለአማራ ሳይንት መቅደላ ክፍለ ጦር ያለንን አጋርነት እየገለጽን ድርጅታችንን የአማራ ፋኖ በወሎ ያወጀውን ዘመቻ ይታገሱ አረጋው ተግባራዊ በማድረግ እና የጠላትን በተለመደው ክንዳችን በመምታት የወንድማችንን ደም በሺህ እጥፍ እንደምንመልሰው ልናረጋግጥላቸው እንወዳለን። የአማራ ፋኖ በወሎ ላስታ አሳምነው ክፍለ ጦር ሲል ገልጧል። በስራ ቦታ ወድቆ የተገኘን ገንዘብ $7,000 ቆጥሮ በማስረከብ ደረሰኝ ያስቆጠረው ታማኝ ሰራተኛ ተብሎ ተመስግኗል። ይህንን ገንዘብ እንዳገኘ ለግል ጥቅሙ ከዋል ይልቅ በመመለሱ ምክንያት ነው። በኢሚግሬሽንና ዜግነት አገልግሎት የኬላዎች ማስተባበሪያ ዳይሬክቶሬት የቦሌ አየር ኬላ ሰራተኛ የሆነው አቶ አሸናፊ ወንድራድ በትላንትናው ዕለት ቦሌ አየር ኬላ ውጭ መንገደኞች ማስተናገጃ ካውንተር ተመድቦ በስራ ላይ ነበር። ታዲያ ካውንተር አካባቢ ከነቦርሳው ወድቆ ያገኘውን 7,000 የአሜሪካን ዶላር አንስቶ ለቅርብ ኃላፊው በማሳወቅና በጋራ በቁጥር በታማኝነት በኤርፖርቱ ስለሚገኘው የጠፉ እቃዎች ማቆያ ክፍልም አስረክቧል። ይህ ብቻ አይደለም። ለሁሉም የዶላር ኖቶች ቁጥር አስመዝግቦ ደረሰኝ በመቀበል አርአያነት ያለው ታማኝነቱን የሚያሳይ ተግባር በመፈጸሙ ከአገልግሎቱ ያገኘው መረጃ ያመለክታል። እጅግ እናመሰግናለንም ብለውታል። በተለይም የስራ ኃላፊዎቹ ለሰራው መልካም ተግባር። ኢትዮጵያ በአፍሪካ አንደኝነትን አገኘች፣ በዓለም ሁለተኛ። የኢትዮጵያን አፍሪካ አንደኛ ዓለም ሁለተኛ ሆና የተመረጠችው በሻምፒዮና አጠናቃ መሆኑ ታውቋል። የኢትዮጵያን ከ20 ዓመት በታች አትሌቶች ብሔራዊ ቡድን 6 የወርቅ፣ 2 የብርና 2 የነሐስ በአጠቃላይ 10 ሜዳሊያዎችንም አግኝተዋል። በዚህም 134 ሀገራት በተሳተፉበት 34 ሀገራት በሜዳሊያ ሰንጠረዥ በገቡበት ሻምፒዮና ነው ኢትዮጵያ ከዓለም አሜሪካንን በመከተል በታሪክ ለመጀመሪያ ጊዜ ሁለተኛ እንዲሁም በአፍሪካ አንደኛ ደረጃ በመያዝ ደማቅ ታሪካዊ መጽሐፏን ውድድሩ መጠናቀቅ መቻሉ ነው የተገለጸው። አትሌቶቻችን ባንዲራችንን ወደ ላይ ከፍ ብሎ እንዲውለበለብ ላደረጉት አስተዋጽኦ እጅግ ከልብ እናመሰግናለን። በኢትዮጵያ በተለይም ሕዝባችንን ስለምንተማመን እንቅልፍ አልባ ሌሊት የለኝም ሲሉ የውጭ ጉዳይ ሚኒስትሩ ተናገሩ። አምባሳደር ታዬ አጽቀ ሥላሴ በተለይም ከሰሞኑ በኢትዮጵያና ሶማሌ መካከል የተከሰተው ዲፕሎማሲ ቁርኝነት ተከትሎ ነው የተለያዩ አስተያየቶችን መስጠታቸውን ቀጥለውበታል። የሶማሌ መንግስትም ሆነ የሞቃዲሾ ፖለቲከኞች ኢትዮጵያን በሀገሪቱ የመጣ ያደረገችውን ጥረት ከምንም ሳይቆጥሩ እንደ ግብጽ ካሉ የኢትዮጵያ ታሪካዊ ጠላቶች ጋር መተባበራቸውን የሁለቱም ሀገራት ግንኙነት ወደ ከፋ ደረጃ ሊያሸጋግር ይችላል ተብሎ ነው የተገለጸው። በዚህም ሰሞነኛ ጉዳይ ነው እንግዲህ በተያያዘ የሰጡትን አስተያየት የውጭ ጉዳይ ሚኒስትሩ ምንም የሚያስጨንቀን ነገር የለም፣ ኢትዮጵያኖች ማን ምን እንደሆን ሊያውቁ ይገባል፣ በዚህ ምክንያት እንቅልፍ አጥቼ አላውቅም ሲሉ ነው የውጭ ጉዳይ ሚኒስትሩ የተናገሩት። መንግስት በተለይም ያቀረብናቸውን የሰላም ጥያቄዎች ተጠቅሞበታል፣ ጠልፎታል አሉ ማህበረሰቡ። በሰሜን ሸዋ የሰላም ጥሪ ያቀረቡ ሰልፈኞች የክልሉን መንግስት በጣልቃ ገብነትም ወቅሰውታል። በመንግስት የጸጥታ ኃይሎችና በኦሮሚያ ነጻነት ታጣቂዎች መካከል የቀጠለውን ግጭት እንዲቆም የሚጠይቁ ሰልፎች መካሄዳቸው አይዘነጋም። በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ወረዳዎች ነዋሪዎች አካባቢ ባለስልጣናት ጣልቃ እየገቡ ነው ሲሉም ወቅሰዋል መንግስትን። ዓላማችን አንዱን ቡድን ደግፎ ሌላውን ማውገዝ እንዳልሆነ የገለጹት እነዚሁ አስተያየት ሰጪዎች የወረዳውና የዞኑ ባለስልጣናት ግን ሰልፉን በመንግስት የተዘጋጀ ለማስመሰል እየሞከሩ ነው ያሉት። ይህ በፍጹም ተገቢነት የሌለው ነው። እኛ ስለ ሰላምና ለሰላም ነው የጸለየ ነው። መንግስት ይህም ማወቅ ይገባዋል። ይሁን እንጂ ለራሱ መንገድ ለመጠቀም መሞከሩ እጅግ ነውር የተሞላበት ነው ተብሏል። የምናደርጋቸው የሰላም ጥሪ ነው። ይህንን ሊደግፉን ይገባ ነበር ብለው ነው የገለጹት። በተለይም የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ የመንግስትን አካላት ጣልቃ እየገቡ ነው መባሉን ግን አስተባብለዋል። በሰሜን ሸዋ ዞን የያያ ጉለሌ ወረዳ ፊትል ከተማ ነዋሪ የሆኑት በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠቆሙት የሰላሙን ጥሪ ሰልፍ ተሳታፊ በዞኑ ባሉ ወረዳዎች ውስጥ ከ5 ዓመታት በላይ እንዳስቆጠረ በገለጹት የጸጥታ ችግር ሳቢያ የጤና፣ የትምህርትና የመሳሰሉ ተቋም አገልግሎት እንደተቋረጡ ገልጸዋል። ታዲያ በዚህ ሰላማዊ ሰልፍ የሚካሄደውን ተነሳሽነት የራሱ ህዝቡ መሆኑን ነዋሪው ገልጾ ዓላማው በተግባር ሲያስረዱ መንግስትም ሆነ ታጣቂ ቡድን ችግራችንን ተረድተው ለሰላም እንዲወጡና ሰላምን እንዲቀጥሉ እንጠይቃለን። ይህ ተገቢነት የሌለው ጠለፋ ግን አግባብ አይደለም ሲሉ መንግስትን ወቅሰዋል። አሁን ወደ ውጭ ዜናዎቻችን እናመራለን። በመካከለኛው ምስራቅ የሚያምስ ለፍልስጤማውያን የጭንቅ ቀን ተጠሪ እስራኤል ተጨማሪ ቁጣ ጫሪ በሽብር ጥቃት ተፈጸመ። ሐማስ 6 እስራኤል ታጋቾች ገደለ። የእስራኤል የጦር ሟቾችን በተመለከተ በቁጭት ከባድ እርምጃ እወስዳለሁ ሲል ገልጿል። በተደጋጋሚ ጊዜያቶች በእስራኤል ላይ እየደረሰ ያለውን ጉዳት በተመለከተ የእስራኤሉ መንግስት እርምጃ ጠንካራ ይሆናል ሲል ነው የገለጸው። የእስራኤሉ ጦር የሟቾቹን አስክሬን ለቤተሰብም ማስረከቡ ታውቋል። ታጋቾቹ ሙተው የተገኙት ራፋህ ውስጥ በሚገኘው ዋሻ ውስጥ መሆኑ ነው ጦሩ ያሳወቀው። የእስራኤል ጦር ከሟቾቹ ውጪ 9 የእስራኤል ታጋቾችን በሕይወት ማትረፍ መቻሉም ታውቋል። በተደጋጋሚ ጊዜያቶች በእስራኤል ላይ የሚወሰዱትን እርምጃዎች አጠንክሬ እቀጥልበታለሁ ሲል ነው የገለጸው። በተለይም በእስራኤል በኩል ቁጭታቸውን የገለጹ ሲሆን ከዚህ በኋላ ለሚወሰዱ እርምጃዎች በተለይም በተለያዩ ዓለም አካላቶች ወቀሳ ሊመጣብን አይገባም ሲሉም ተናግረዋል። ህዝባችን ላይ የሚደርሰውን ግፍና በደል ማንም ሊታደግልን አልቻለም። በምናደርጋቸው ተጋድሎች ደግሞ የጣልቃ ገብነት ጥያቄ ሊነሳም አይገባም ሲሉ ገልጸዋል። የእስራኤል ሹሞች። ግብጽ ኢትዮጵያን ከሰሰች። በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊ እርምጃ ለመውሰድ መዘጋጀቷንም ገልጣለች። ግብጽ ይህንን የገለጸችው ጠቅላይ ሚኒስትር አብይ አህመድ ሰሞኑን የአምስተኛውን ዓመት የግድቡ ሙሌት መጠናቀቅ መግለጻቸውን ተከትሎ ነው። የግብጽ ውጭ ጉዳይ ሚኒስትር ባድር አብደላህ በትላንትናው ዕለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ ኢትዮጵያ የጠቅላይ ሚኒስትር አብይ አህመድ በቅርቡ ግድቡ ሙሌት የሰጡት አስተያየት ሙሉ በሙሉ ውድቅ አድርገነዋል ሲሉም ገልጸዋል። ይህ የሚሆንና የሚፈጸም አይደለም። በተለይም የሚሰጧቸው ጠቅላይ ሚኒስትሩ ከዚህ በፊትም ተገቢነት የሌለው ነው። የኢትዮጵያ በአባይ ወንዝ ላይ የታላቁ ህዳሴ ግድብ ግንባታ በማጠናቀቅ ሂደት አብዱላቲ እንዳሉት ከዓለም አቀፍ ህግጋት የመሪዎች ጋር የሚጋጭ እንዲሁም ጎርጎሪያኑ 2015 ዓ.ም የኢትዮጵያን የግብፅና የሱዳን የሶስትዮሽ ስምምነት የሚጥስ ነው። የኢትዮጵያና የተናጠል አካሄድም የወንዙን የታችኛውን ተፋሰስ ሀገራት በተለይም የግብፅንና የሱዳንን ጥቅም በእጅጉ ይጎዳል ሲሉ ነው የገለጹት። ይህ ተገቢነት የሌለው ተግባር ነው። ይህ ሀገራችንን እንደ መድፈር ይቆጠራል ሲሉም ነው የገለጹት። አሁን እኛም እርምጃ ለመውሰድ እንዘጋጃለን፣ በዝምታ የምናልፈው ጉዳይ የለም ሲሉ ነው የገለጹት። በተለይም በ2011 ዓ.ም በቀድሞ የጠቅላይ ሚኒስትር መለስ ዜናዊ ግንባታ የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን ግብፁና ሱዳን ሲጠናቀቅ የውሃ ፍሰቱን በመቀነስ በታች ተፋሰስ ሀገራት ላይ ከፍተኛ ተጽዕኖ ይኖራል በሚል ስጋታቸውንም ሲገልጹ እንደነበረ አይዘነጋም። በተደጋዚህም ምክንያት በተለይም እስካሁን ከ1000 በላይ የግብፅ ኮማንዶች ሶማሌ ማረፋቸው ነው የተገለጸው። በኢትዮጵያ መንግስት ጋር ያላቸውን ጥላቻ በመግለጽ በሚገኙት ቀዳዳዎች ለመጉዳት ግብፅ እያደረገች ያለው ሙከራ አሁንም የቀጠለ መሆኑ ተገልጿል። ታዲያ ይህ ከተባበሩት የአረብ ኤሚሬቶች የዜና አገልግሎት እንደገለጸው መረጃ ከሆነ ግብፅ የውጭ ጉዳይ ሚኒስትር ባድር አብደላ የታላቁ የኢትዮጵያ ህዳሴ ግድብ አምስተኛ በር ሙሌትን በመቃወም ነው በሚያገኟቸው ቀዳዳዎች ለመጠቀም የሞከሩት። ይህንን በተመለከተም በተለይም ሶማሌ በበኩሏ በኢትዮጵያ ላይ የጦርነት አዋጅን ለማወጅ ተዘጋጅታለች። ጦሩንም ተዘጋጁ ስትል ገልጣለች። ሁሉም የሶማሌ ዜጋ አመራር ለወታደራዊ ግዳጅ ይዘጋጅ ሲሉ ነው ሐሰን ሐሺ መሐመድ የገለጹት። ተዘጋጁ፣ አደጋ ውስጥ ነንም ሲሉ ገልጸዋል። የሶማሌው ፌዴራላዊ ሪፐብሊክ ፕሬዚዳንት ሐሰን ሼክ መሐመድ የጤናና ስነ ምግባር ጉዳዮች ፕሬዚዳንት ልዩ መልእክተኛ የነበሩት አብዱልሸሂድ መሐመድ ኑርጀሊ የግብፅ ጦር ወደ ሞቃዲሾ መግባቱን በመቃወም ምክንያት ከስልጣናቸውም አባረዋል። በተለይም የሚደረግብንን ችግር መቃወም እንችል ዘንድ የሶማሌ ህዝብ ሊዘጋጅ ይገባል ሲሉም ገልጸዋል። የሀገራችንና የህዝባችንን አንድነት የሚጻረር አደጋ በመጋፈጡ ሁሉም የሀገሪቱ ዜጎች መሪያዎች ለሀገር መከላከያ ዘብ ግዳጅ እንዲዘጋጁም ሲሉ ነው ጥያቄያቸውን ያቀረቡት። እያንዳንዱ የሱዳን ወታደር እና ከሶማሌ ጋር በሚደረገው እገዛ በተለይም በምንችለው አቅም ጠላቶቻችንን መታገል ይገባናል ሲሉ ገልጸዋል። ከሀገሪቱ ፕሬዝዳንት ጽሕፈት ቤት የተገኙት መረጃዎች እንደሚያመለክቱ ከሆነ ይህ መረጃ የተሰራጨው በሀገሪቱ ፕሬዝዳንት official የፌስቡክ ገጽ፣ በሀገሪቱ ቴሌቪዥን እና በሌሎችም አማራጮች እንደሆነም ታውቋል። ማንም ለዚህ ጦርነት ሊዘጋጅ ይገባል ሲሉ ነው የገለጹት። ሶማሌ የሚደርስባትን ተደጋጋሚ ትንኮሳዎች በመታገል በኩል የበኩሏን ጥረት ታደርጋለችም ሲሉ ነው የገለጹት። በኢትዮጵያ በኩል የሚነሳብንን የጠብጫሪነት ጉዳይ በዝምታ አናልፈውም። ትግላችንን አጠናክረን በመቀጠል ማንነታችንንና ድንበራችንን በማስጠበቁ በኩል የተቻለንን ማድረግ እንችላለን። ይህንን በተመለከተ ህዝቡ ይዘጋጅም ሲሉ ጠይቀዋል። ሩሲያ በሩሲያ ሁለት ሰዎችን ያሳፈረው ሄሊኮፕተር መጥፋቱ ታወቀ። የካምቻትካ ገዢ ቭላዲሚር ሶሎቫድን በቴሌግራም ገጻቸው ባሰፈሩት ተንቀሳቃሽ ምስል 22 ሰዎች፣ 19 ተሳፋሪዎች እና 3 የበረራ ሰራተኞች የያዘችው Mi-8 ሄሊኮፕተር ጋር የነበረውን ግንኙነት እንደተቋረጠ አስታውቀዋል። ነፍስ አድን ቡድኖች ሄሊኮፕተሯን ልትበር በነበረችበት የወንዝ ሸለቆ ላይ ነው ትኩረት ማድረጋቸው የተገለጸ ሲሆን ምሽቱን ፍለጋ ላይ መሆናቸውን ነው የሩሲያ ባለስልጣናቶች የገለጹት። እያጣራን እየተከታተልን ነን ሲሉም ገልጸዋል። በተለይም ሄሊኮፕተሯ በመልክዓ ምድሮች እና እሳተ ገሞራ ሌትና ቀን በሚከታተሉበት አቅራቢያ ተሳፋሪዎችን ይዛ ያቀናቸው ወደ ምስራቅ አቅጣጫ ኒኮላቪን መንደር እንደነበረ ነው የገለጹት። ሄሊኮፕተሯ ከተነሳች በኋላ ወዲያውኑ ከራዳር የጠፋች ቢሆንም እና የሄሊኮፕተሯ ሰራተኞች ምን አይነት ችግር እንደገጠማቸው አለማወቃቸውንም አክለው ገልጠዋል። በአካባቢው ያለው የአየር ሁኔታ አገልግሎት እንዳለ የአውሮፕላኑ ማረፊያ አካባቢ ለእይታ አመቺ እንዳልነበረም ገልጸዋል። ህንድ የሌብነት ትምህርት ቤት በህንድ መኖሩ ተገለጸ። በህንድ ካፖላ ግዛት ውስጥ በሚገኘው ራቅ ባሉ የገጠራማ መንደሮች የልጆች የኪስ ማውለቅ፣ ቤት መሰርሰርና ከፖሊስ ማምለጥ፣ የባንክ ዝርፊያ የመሳሰሉት የስርቆት ዘዴዎች በወንጀለኛ ቡድን እየተማሩ እንደሆነ ነው የተገለጸው። ሌብነትን እንደ ትልቅ ስራ በመቁጠር ነው በህንድ ላይ ስልጠና እየተሰጠ እንዳለ የተገለጠው። ይህ የሌብነት ትምህርት ከአንድ ዓመት የሚፈጅ ሲሆን ወላጆች ልጆቻቸውን ይህን ትምህርት እንዲማሩ በዓመት እስከ 14,000 ብር እንደሚከፍሉም ተገልጿል። ልጆቹ ከተመረቁ በኋላ ዘራፊ ቡድኖችን የሚቀላቀል ሲሆን ለወላጆቻቸው ከዓመት እስከ 600 ሺህ ብር ዘራፊዎቹ ክፍያም ይሰጧቸዋል። ፖሊስ ይህን ወንጀል ለማስቆም ቢሰራም ሰንሰለቱ ረጅምና የመንደሩ ነዋሪዎችም ዘራፊዎችን ስለሚደብቁ ስራው አዳጋች እንደሆነበትም ነው የተገለጸው። ከባድ ነው ችግሩ ሲል ገልጿል። ቻይና። በቻይናም ትላልቅ መርከቦችን መሰራታቸው ነው የተገለጠው። በቻይና የሚደረጉትን ትላልቅ መርከቦችን በተመለከተ የቻይና የጦር መርከብ በዘመናዊ ቴክኖሎጂ የተባለለት የጦር መርከቧን እየሞከረችም እንደሆነም ተገልጿል። አዲሱ የጦር መርከብ የጸረ አውሮፕላን ጨምሮ እስከ 250 ኪሎ ሜትር የሚያካክሉ ሚሳይሎችን ይታጠቃልም ተብሏል። አዲሱ የቻይና መርከብ ከራዳር እይታ የማያስመልጥ የራዳር ማመልከቻ ወይም ማንጸባረቂያ መሳሪያ ያለው ሲሆን በጦር መርከቦቹ ላይ የተለመዱ አይነት አንቴናዎችንም አስቀርቷል። መርከቡ ምንም የተለየ ያደርገዋል በሚሉት ላይ አሁንም ዝርዝር ጉዳዮቹ ወደፊት የሚመጡ ሲሆን በተለይም በሚደረጉት እንቅስቃሴዎች ጉዳይ ላይ ቻይናዎች የተለያየ ስራዎችን እንደሚሰሩ ነው የተገለጸው። እስራኤል። የእስራኤል ጦር በታገቱ ስፍራ የተገደሉ 6 እስራኤላውያን ዜጎችን አስክሬን በመውሰድ ተከትሎ በሀገሪቱ የህዝብ ቁጣ ዳግም ማገርሸቱ ተገለጸ። እስራኤላውያን ከሐማስ ጋር ድርድር ተደርጎ ተኩስ ማቆም የደረገ ቢሆንም ይሁን እንጂ በእስራኤል በጣም በሚያሳዝን ሁኔታ ህዝቡ ቁጣውን እያሰማ እንደሚገኝ ነው የተገለጸው። በህዝባችን ላይ እንዲህ አይነት በደል ሲፈጸም በዝምታ ሊታይ አይገባም ሲሉ በተቃውሞ ሰልፍ ገልጸዋል። በትላንትናው ዕለት ከግማሽ ሚሊዮን በላይ ሰዎች ለተቃውሞ አደባባይ መውጣታቸውም የተነገረው። በጋዛ 6 ታጋቾች መገደላቸውን ተከትሎ በኢየሩሳሌም፣ ቴልአቪቭ እና ሌሎች ከተሞች ከባባድ ተቃውሞ ሰልፎች መደረጋቸው ታውቋል። ይህ አሳዛኝ ድርጊት ነው። በተደጋጋሚ እየተደረገ የሚወሰደው እርምጃ በተቻለ መጠን መንግስት እርምጃ መውሰድ ይገባዋልም ሲሉም ገልጿል። ጀርመን። በጀርመን ምርጫ ተካሄደ። በተካሄደውም ክልላዊ ምርጫ አማራጭ ለጀርመን የተባለው ቀኝ ዘመም ፓርቲ በርካታ ድምፅ በማግኘት አሸነፈ። የሀገሪቱ የቀኝ አክራሪ ፓርቲ በምርጫ ሲያሸንፍ ከሁለተኛው የዓለም ጦርነት በኋላ የመጀመሪያው እንደሆነ ተገልጿል። አማራጭ ለጀርመን በጀርመንኛ ምህጻሩ AfD የተባለው የቀኝ ዘመም ፓርቲ በትላንትናው ዕለት ነው በተካሄደው የጀርመን ክልላዊ ምርጫ ቱሪንገን እና ዛክሰን ግዛቶችን በርካታ ድምፅ ማግኘቱ የተገለጸው። ፓርቲው በቱርካን ግዛት ሌሎች ፓርቲዎች በድምፅ በማሸነፉ ድል ያገኘ ሲሆን በዛክሰን ግዛት ደግሞ ከክርስቲያን ዲሞክራቲክ ፓርቲ በጀርመንኛው በምህጻሩ CDU ቀጥሎ ብዙ ድምፅ አግኝቷል። ተንታኞቹ እንደሚሉት ከሆነ በሁለቱም የጀርመን ግዛቶች ውስጥ ያለው ድምፅ በሚቀጥሉት ዓመታት ለሚካሄደው ምርጫ የፌዴራል ምርጫ መነሻ እንደሆነ ነው የተገለጠው። በዚህም ከፍተኛ ውጤት ያመጡት እነዚህ ፓርቲዎች የማሸነፍ እድልስ ይኖራቸው የሆነ የሚለውም ተጠይቋል። ከዚህ አንጻር የበርሊኑ ከተማ ካቢ ዌግንም ውጤቱን የማነቃቂያ ደውል ነው ሲሉ ገልጸውታል። ዌንገን በቱርጋን እና ዛክሳን የታዩ የምርጫ ውጤቶች በመሀል ቀኝ CDU ዋና ዋና ፖለቲከኞች መንገዳቸው በውል እንዲያጠኑ ሊያደርጋቸው ይገባል ሲሉም ገልጸዋል። በሁለቱ ግዛቶች ምርጫ የቀኝ አክራሪው AfD እና የግራ ክንፈኛው ፓርቲ BSW የድምፅ ውጤት እያደገ መሆኑን በአስደንጋጭ ሁኔታ ብዙ የሀገሮችን ሰዎች በመሀል ዲሞክራቲክ ፓርቲ በመወከል እንዳቆሙ ነው ያሳያው የተባለው። ተንታኞች እንደሚሉት በጀርመን ሶሊንገን በቅርቡ በአንድ ሶሪያ 26 ዓመት ተገን ተጠያቂ ወጣት የተፈጸመው የጥቃት ለመጤ ጠሉ አማራጭ ለጀርመን ፓርቲ ጥሩ ግብዓት ሳይሆንለት እንዳልቀረም ተገልጿል። ሶሪያው ተገን ተጠያቂ ሶሊንገን በተባለ ቦታ በ3 ሰዎችን በስለት ወቅቶ ሲገድል ሌሎች 8 ሰዎችን ማቁሰሉም ይታወቃል። በዚህም ጀርመን የስደተኞችን ሕግ እንድትመረምር በተለያዩ የፖለቲከኛ ኃይሎች ግፊት የተደረገባቸው መሆኑም ተገልጿል። ይህንን ጉዳይ በተለይም የጀርመን መንግስት ትኩረት ሊሰጠው ይገባልም ተብሏል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ።